የቀጣይ ህይወታችን አሁን በምናደርገው ድርጊቶች ይወሰናል ይለናል ማህተማ ጋንዲ። በህይወታችን 24 ሰዓት በቀን አለን። Successful people and unsuccessful people የሚለያቸው አንድ ነገር አለ። እንዴት ጊዜያቸውን manage እንደሚያደርጉ successful people ያውቃሉ፣ unsuccessful people አያውቁም። Successful people ወይም ስኬታማ ሰዎች እንዴት time ኣቸውን፣ ጊዜያቸውን እንዴት invest እንደሚያደርጉ ያውቃሉ። ያንን ጊዜያቸውን invest በሚያደርጉበት ጊዜ የኢንቨስትመንቱ ውጤት ያገኛሉ። Unsuccessful people ስለ ጊዜ እንዴት manage እንደሚያደርጉ አያውቁም። በዚህ ቪዲዮ አምስት ጊዜህን እንዴት manage የምታደርግበት መንገዶች እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ይህን ቪዲዮ ከወደዳችሁት like አድርጉ። ለሌላ ሰዎች እንዲደርስ share አድርጉ። ይሄ Inspire ቃል ነው፣ የእናንተ ልብ አዋቂ። የመጀመሪያው ጊዜህን ለመቆጣጠር የሚያስፈልግ መንገድ set goal ወይም ጎል ማስቀመጥ። ጎል ማስቀመጥ ማለት የምትፈልገው ስራ ለማድረግ ጊዜህን ማወቅ ማለት ነው። ጊዜህን በምታውቅበት ጊዜህን manage ለማድረግ ከፈለክ goal ህን specific ማድረግ ወይም ግልጽ ማድረግ ነው። የምታስቀምጥበት ጎል ወይም ስኬት ጊዜውን መገደብ አለብህ። አንድ ስራ ለመጨረስ ምን ያህል ጊዜ እንደምትጨርስ ታውቀዋለህ። ለዛ ነገር ጊዜህን ከገደብክ፣ ጊዜህን invest ካደረግክ የምታሳካው ሁሉም ነገር ቀላል ነው። Invest በምታደርግበት ጊዜ ሁሉም ነገር invest ያደረግከው ነገር እጥፍ ሆኖ ይመለሳል። ጎል ማስቀመጥ የሚጠቅምህ ጊዜህን ለማወቅ፣ ምን ያህል ስራዬን መጨረስ እችላለሁ። አንተ ተማሪ ከሆንክ maths ን ለማጥናት ወይም ፊዚክስን ለማጥናት ምን ያህል ጊዜ እንደሚወስድልኝ ታውቀዋለህ ማለት ነው። So ጊዜህን ለማወቅ ጎል ማስቀመጥ አለብህ። ተማሪ ከሆንክ አንድ unit ፊዚክስ ለመጨረስ 3 ሰዓት ይበቃኛል ካልክ ይበቃል። አንድ computer programmer ከሆንክ አንድ programming language ለማወቅ 6 ወር ይበቃኛል ካልክ ይበቃል። Invest የምታደርገው ነገር ጊዜህን ማወቅ፣ invest የምታደርገው ነገር ማወቅ። So ጊዜህን ለማወቅ ያንተ ጊዜ ግድብ ነው። የሌላ ሰዎች ህይወት ለመኖር ጊዜህን አታባክን ይለናል ስቲቭ ጆብስ። So ህይወትህን ለመምራት፣ ጊዜህን በአግባቡ ለመምራት ጊዜህን manage ማድረግ አለብህ። Managing time ማለት managing yourself ማለት ነው ይለናል።
So ህይወትህን ለመምራት ከፈለግክ ጊዜህን መምራት አለብህ። ኃይሌ ገብረስላሴ "In business, time is money" ይለናል። በቢዝነስ ውስጥ ገንዘብ ጊዜ ነው ይለናል። So goal አስቀምጥ ጊዜህን ለማወቅ። ወደ ሁለተኛው እንሻገር። ጊዜህን manage ለማድረግ ሁለተኛው መንገድ ቅድሚያ መስጠት ወይም ለአንድ ነገር፣ ለምትወደው ነገር ስራ ለመስራት ቅድሚያ መስጠት አለብህ። Invest የምታደርገው ጊዜህን ማወቅ አለብህ። ስራህ ምንድን ነው? ተማሪ ነህ? ሰራተኛ ነህ? ምን ሁን ምን የምታደርገው፣ invest የምታደርገው ጊዜህን የምታስቀምጥበት ቦታ ማወቅ አለብህ። ቅድሚያ የምትሰጠው ነገር ጊዜህን መስጠት አለብህ። ፍቅረኛ ካለህ፣ ተማሪ ከሆንክ ጊዜን መስጠት አለብህ። አንድ ሰው ጊዜን መስጠት ካለበት ለራሱ መስጠት አለበት። ለራስህ ጊዜ መስጠት ካለብህ ስጥ። አንተ ጊዜህን ካስቀመጥክ ህይወትህ ይቀየራል። በህይወትህ ቅድሚያ የምትሰጠው ነገር ማስቀመጥ። ለምሳሌ አንደኛው ፈጣሪ፣ ለፈጣሪ ጊዜ መስጠት፣ መጸለይ፣ ቤተ ክርስቲያን መሳለም፣ ይህን ጊዜን መስጠት ይባላል። ለምትወደው ነገር፣ ለምትፈልገው ነገር ቅድሚያ ስጥ። ጊዜ invest አድርግ። አንድ ነገር master ለማድረግ 10,000 ሰዓት ይፈልጋል። So ያንን ነገር፣ የምትፈልገው ነገር ቅድሚያ መስጠት አለብህ። ፍቅረኛ ካለህ ለፍቅረኛህ ጊዜ ስጥ። ሰራተኛ ከሆንክ ለስራህ ጊዜ ስጥ። ተማሪ ከሆንክ ለትምህርትህ ጊዜ ስጥ። አንተ የምትፈልገው ነገር ለማግኘት ጊዜ መስጠት አለብህ። ጊዜህን በምትሰጥበት ጊዜ የምታገኘውን ነገር ሁሉ ታገኘዋለህ። የምትፈልገው ነገር ለማግኘት ጊዜህን invest ማድረግ አለብህ። ቢል ጌትስ ማይክሮሶፍት ለመመስረት በየቀኑ 16 ሰዓታት ይሰራ ነበር። ኢሎን መስክ ስራውን ለመስራት ወይም ቴስላና ስፔስ ኤክስ ለመስራት 22 ሰዓት በቀን ይሰራ ነበር። So አንድ ነገር ቅድሚያ የምትሰጥበት ነገር ጊዜህን ማወቅ ማለት ነው። ስለዚህ አንድ ነገር ቅድሚያ ከሰጠኸው ጊዜ ሰጠኸው ማለት ነው። ስለዚህ የምትሰጠው ነገር፣ ቅድሚያ የምትሰጠው ነገር ካወቅክ ጊዜህን አወቅክ ማለት ነው። እንዴት manage እንደምታደርገው ታውቀዋለህ ማለት ነው። So ቅድሚያ የምትሰጠው ነገር እወቅ። ወደ ሶስተኛው እንሻገር። ጊዜህን ለመቆጠብ ወይም manage ለማድረግ የሚያስፈልግ መንገድ morning routine ወይም የጠዋት routine። የጠዋት routine ማለት በየቀኑ ጠዋት ተነስተህ በየቀኑ ለማድረግ የምትፈልገው ነገር list ማድረግ ወይም መጻፍ ማለት ነው። ጠዋት ከተነሳህ በኋላ ለማድረግ የምትፈልገው ነገር ጻፍ። ይሄ ማለት የምትጽፈው ነገር specific ወይም ግልጽ አድርገህ ጻፈው። ቀንህን ለማሳመር ከእንቅልፍህ ተነስተህ routine አድርገህ፣ list አድርገህ ለማድረግ የምትፈልገው ስራዎች መጻፍ ማለት ነው። ጭንቅላትህን subconscious ህን ፕሮግራም ታድርገዋለህ። በየጠዋቱ የምትጽፈው ነገር ቀን ላይ ለማድረግ ትወስነዋለህ። So ቀንህን ለማሳመር፣ ጊዜህን ለማወቅ፣ ጊዜህን ለመቆጠብ daily morning routine ያስፈልግሃል። ለህይወትህ ጊዜ ለመቆጠብ ከፈለግክ በየቀኑ ከጠዋቱ ተነስተህ የምትፈልገው ነገር ጻፍ፣ ከዛ አድርግ። So morning routine ይሄ የሚጠቅምህ አንደኛው መሳሪያ ነው። በየቀኑ ካለመቋረጥ consistently routine የምታደርግ ከሆነ የምትፈልገው ነገር ታገኛለህ። የሚያስፈልግህ ነገር ታውቀዋለህ። Invest የምታደርገው ያንተ ጊዜ ታውቀዋለህ። በምን አይነት ቤት ነገር ይሄ ይጠቅመኛል፣ ይሄ አይጠቅመኝም የሚል ነገር ጊዜህን ለማወቅ፣ ጊዜህን ለመቆጠብ time ወይም morning routine ያስፈልግሃል። ወደ አራተኛው እንሻገር። አራተኛው ጊዜህን manage ለማድረግ የሚያስፈልግ መንገድ multitasking ማስወገድ ወይም አንድ ስራ እየሰራህ ካለ ሌላ ስራ ለመስራት የምትፈልገው ነገር ማስወገድ ማለት ነው። ለምሳሌ ስራ እየሰራህ ካለ social media የምትጠቀም ከሆነ multitasking ወይም ሁለት ነገር በአንድ ላይ ስራ መስራት ማለት ነው። ስለዚህ ወይ social media መጠቀም ወይም ደግሞ ስራህን መስራት ነው። ይህ ነው multitasking የሚያስፈልግህን ነገር ለመጨረስ ያስቆማል። አንድ ስራ በአንድ ሰዓት መጨረስ የሚያስፈልግህ ጊዜ ከሆነ፣ social media የምትጠቀም ከሆነ 2 ሰዓት ወይም 3 ሰዓት ይጨርሳል። So አንድ ነገር focus አድርገህ deep work ማድረግ ነው። ለአንድ ነገር deep አድርገህ ያለምንም multitasking፣ ያለምንም መራበሽ መስራት አለብህ። አንድ ነገር accomplish ለማድረግ multitasking ወይም ስራ መጨመር የለብህም። ይህ IQ ሊቀንስልህ ይችላል። ምክንያቱም research አጥንተዋል። Multitasking ማድረግ የ IQ ን ደረጃ እንደሚቀንስ አስረድቷል። So አንድ ነገር multitasking የምታደርግ ከሆነ ቀንስ። አንድ ስራ ላይ deep ስራ አድርግ፣ deep work አድርግ። በዚሁ ነገር Deep Work የሚል መጽሐፍ recommend አደርጋለሁ። ወደ አምስተኛው እንሻገር። አምስተኛውና የመጨረሻ ህይወትህን ወይም ጊዜህን manage ለማድረግ የሚያስፈልግህ መንገድ avoid distraction ወይም focus ን የሚረብሽ ነገር avoid ወይም ማስወገድ ማለት ነው። አንድ ነገር እየሰራህ ካለ distract ወይም ቀልብህን ትኩረትህን የሚስብ ከሆነ ማስወገድ ማለት ነው። ለምሳሌ አንድ ስራ እየሰራህ ካለ social media የምትጠቀም ከሆነ፣ ፌስቡክ፣ ቲክቶክ፣ ኢንስታግራም የምትጠቀም ከሆነ ስራ እየሰራህ አይደለም። So avoid it፣ አስወግደው። Distract የሚያደርግህ ነገር አስወግደው። ለምሳሌ ቲክቶክ ወይም ፌስቡክ distract የሚያደርግህ ከሆነ notification አጥፋው። ያ ነው መፍትሄው። ወይም ከስልክህ delete አድርገው። መፍትሄው ለማግኘት ቀላል ነው። Distract የሚያደርግህ ነገር ማስወገድ ማለት ነው። ስልክ ካለ ስልክህን destroy አለማድረግ ወይም distract የሚያደርግህ ከሆነ switch off ወይም ያንን cellphone የያዘው application ኖች፣ notification ኖች ማጥፋት ማለት ነው። Not only ወይም ሞባይል ብቻ አይደለችም distract የምታደርግህ፣ ሰዎች ይሆናል፣ መጥፎ ሀሳቦች ይሆናል። ነገር ግን ያንን focus አድርገህ distraction ለማስወገድ ከፈለክ 50 minute ወይ 50 ደቂቃ deep work፣ 10 ደቂቃ break ወይም እረፍት ማለት ነው። ስለዚህ focus ለማድረግ የምትፈልገው ነገር daily practice ማድረግ አለብህ። በየቀኑ መለማመድ አለብህ። Distraction ለማጥፋት፣ distraction avoid ለማድረግ፣ የማትፈልገው ነገር ለማስወገድ daily practice ያስፈልግሃል። የመጨረሻውና tip፣ Notion application ለጊዜህን ለመቆጠብ የሚያስፈልግህ application ነው። ይህን application ከ App Store download በማድረግ ሁል ጊዜ routine ወይም morning routine ለመጻፍ ይሁን፣ ጎልህን ለማስቀመጥ ይሁን፣ ሁሉም ነገር ጊዜህን invest የምታደርጋቸው ነገሮች ለማስቀመጥ ይጠቅምሃል። ይሄ አጠቃቀሙን ኮርስ መውሰድ ትችላለህ። ሰላም። ይህ Inspire ቃል ነው። የእናንተ ልብ አዋቂ። በሌላ ቪዲዮ እስኪ እንገናኝ። ሰላም።